አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ወንድሞቼ እና እህቶቼ። በስተመጨረሻም ይህ ወንድማችን አላህ ስብሓነሁ ወተዓላ እኛንም እሱንም ቀጥተኛውን መንገድ ይምራው ይምራን እያልን በጅምላ ኡስታዝ ያሲን ኑሩና ተከታዮቹ ወይ ደግሞ መሰሎቹ ብሎ ተናግሮ ነበር። ኡስታዝ ያሲን ኑሩ በዚህ ክስተት ላይ፣ በዚህ ቪዲዮ ላይ፣ አንተ በለጠፍከው ቪዲዮ ላይ አንዳችም ስህተት ከራሱ አምጥቶ አልተናገረም። ትክክለኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የተናገሩ ነገሮችን ነው የተናገረው። ስለዚህ አንተ ችግር የሚሆነው ከኡስታዝ ያሲን ጋር ሳይሆን፣ ምክንያቱም ንግግሩን ደሊል ስላደረግ፣ ከኡስታዝ ያሲን ጋር ሳይሆን ችግር ከነቢዩ ንግግር ጋር ስለሆነ ይህንን ችግር እንደምትፈታ ተስፋ አደርጋለሁ ወደፊት። መጨረሻ ላይ የተናገርካት ንግግር አለች፣ መጤ እስልምና በሚል። ይሄ የመለስ ዜናዊ ንግግር ነው። አንደኛ ነገር መጤ እስልምና የሚለው የመለስ ዜናዊ ንግግር ነው። እሱም ሞቷል፣ ንግግሩም መሞት አለበት ብዬ ነው የማስበው። ኢስላምን ለመከፋፈል ሲፈልግ ነው የተጠቀመው ይቺን ነገር። ወላኪን ወደ ሐቂቃው ስንመለስ መጤው ማን ነው የሚለውን እስቲ አብረን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱኩም ፊል መሐጀቲ ልበይዳኢ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ አሉና ሰለላሁ ዐለይሂ ወሰለም ኪታቡላሂ ወሱነቲ አሉ። ቁርአንና ሱናን ሐዲትን ትቼላችኋለሁ። ቁርአንና ሐዲትን የያዙት የነቢዩን መንገድ ተከተሉ ማለት ነው። እንዲሁም ደግሞ ወየተቢዕ ገይረ ሰቢል ልሙእሚኒነ ከሚሉት ተጠበቀ ማለት ነው። ምክንያቱ ሲባል ከስህተት ሁሉ የሚመልሰው ቁርአንና ሐዲስ ስለሆነ፣ ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱልም ስላለ፣ ያ ብቻ አይደለም፣ ሌሎች ብዙ አሐዲቶችም ስላሉ ወደ ቁርአንና ወደ ሐዲት ብቻ የሚጣሩ። እኛ አህሉ ሱነቲ ወልጀማዓ አንድም ቀን በምንናገራቸው ንግግሮች ላይ የአንድም ፍጡር ንግግር ማስረጃ አናደርግም። ቃለ አላህ ቃለ ረሱሉላህ። ኡስታዝ ያሲን ኑሩ እስቲዋእን ሲናገር አራሕማኑ ዐለል ዐርሽ እስተዋን እስቲናድ አድርጎ ነው። የአላህን ስብሓነሁ ወተዓላ ኑዙልን ሲናገር ደግሞ የንዚሉ ረቡና የሚለውን እስናድ አድርጎ ነው። አንተስ ማስረጃ ያመጣኸው ምንን አስመልክተህ ነው? ምንም ማስረጃ አላመጣህም። ለአላህ አይገባውም ነው ያልከው በዓቅል። የአላህ ጉዳይ ደግሞ በዓቅል የሚመራ ነገር አይደለም። ለው ካነ ዲኑ ቢራእይ የሚለውን ንግግርም ማስታወስ በቂ ስለሆነ፣ በተለይ በተለይ ደግሞ የገይብያቶች ንግግር የአቅል ጉዳይ አይገባበትምና እንጠንቀቅ። ከዚያ ውጪ መጤ ማለት የሰዎች ሐሳብ የሚጨማመሩበት፣ መጤ ማለት ቁርአንና ሐዲት አልበቃ ብሎት፣ ቁርአንና ሐዲት አላጠግብ ብሎት፣ ቁርአንና ሐዲትን አልፈልግም ብሎ ወደ ጎን ገታ አድርጎ የፈለገውን ታዊል አድርጎ የፈለገውን ኢንካር አድርጎ የፈለገውን ظንየ ثቡት ነው፣ ظንየ ዲላላ ነው፣ ظንየ ልንትን ነው እያለ ስም እያወጣለት ቁርአንና ሐዲትን ወደ ጎን አድርጎ ገታ አድርጎ የግሪክ ሀገር ፍልስፍናን አምጥቶ ሃይማኖት አድርጎ የያዙ ሰዎች እነሱ ናቸው መጤዎች የሚባሉት በእስልምና አስተምህሮት። ስለዚህ መጤነት የማን እንደሆነ ይሄ ቪዲዮ ብቻ ገላጭ ነው ብዬ አስባለሁ። መጤ ማለት የአላህና የመልእክተኛውን ንግግር ወደ ጎን ትተው ሌላን አላስፈላጊ ንግግሮችን ማስረጃ ያደረጉ። በዚሁ አጋጣሚ ትላልቅ መሻይኾች አድርገው እነሱ ከሚይዙት መካከል ከፊሎቹ ስለ አላህ ሲፋ ሲነሳ ቁርአን የአላህ ቃል ነው የሚለውን ቃል ለማስተባበል፣ የአላህ ቃል መሆኑን አላህ ስብሓነሁ ወተዓላ ቁርአን ላይ ተናግሯል አይደለ? በተደጋጋሚ ብዙ ቦታ ላይ አላህ የኔ ቃል ነው ብሎ የተናገረውን ንግግር ለማስተባበል፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲት ውስጥ የተናገሩትና የአላህ ቃል ነው ያሉትን ለማስተባበል፣ ቁርአንና ሐዲትን ለማስተባበል፣ ሹፍ ሐዲቱ ምንድነው ነው ያሉት? ቁርአንም ምንድነው ያሉት? ظني دلالة ነው ያሉት። ቁርአኑ ظني دلالة ነው። ሌላ ቀይድ የሚያደርገው ቁርአን አያ አለ የሚል ነገር አመጡ። መልካም፣ ሐዲት ሲባል ሐዲት ደግሞ ግልጽ ስለሆነባቸው አይ ሐዲቱ አሐድ ነው፣ የአሐድ ሐዲት ደግሞ ኡሱል ዲን ውስጥ አሊያም ደግሞ ዓቂዳ ውስጥ ተቀባይነት የለውም አሉ። እሺ መልካም፣ ሌላ ማስረጃ ከየት እናምጣ ሲባል ወላሂ ልዓዚም አለዚ ላ ኢላሃ ኢላ ሁ ማስረጃ አድርገው ያመጡት ቃል የአኽጠል ንግግር ነው። አኽጠል የሚባል የሆነ ሰካራም ገጣሚ አለ። ክርስቲያን ነው። ሹፍ፣ አንደኛ ክርስቲያን ነው በአቂዳ፣ ሁለተኛ በስካር የታወቀ በጣም ሰካራም ነበር። ሶስተኛ ደግሞ ገጣሚ ነው። የሰው ልጅ ገጣሚ በመሆኑ ብቻ አንዳንድ ቁዩዶች ይኖራሉ። ገጣሚዎች ብዙውን ጊዜ ይስታሉ መስመሮችን። ለዚያም ነው አላህ ስብሓነሁ ወተዓላ ወሹዓራኡ የተቢዑሁም ልጋውን ሲል ግጥም በጣም ስለምትጎትት ነው። ምንም እንኳ መልካም መልካም ገጣሚዎች ቢኖሩም፣ ሰሓቦች ውስጥም እንኳ ቢኖሩ፣ ግጥም ግን አንዳንዴ ትጎትታለች። የራሷ የሆነች ኃይል አላት። ሰውየው ገጣሚ ነው። አንደኛ ነገር ዓሊም አይደለም፣ ዓሊም አልዓቂዳ አይደለም። ምን አያቅ ምን አያቅ ምን አያቅ፣ ነቢዩን የካደ ግለሰብ፣ አላህን የካደ ግለሰብ ካፊር ነው። ሶስተኛ ነገር ደግሞ በዚያ ላይ ሰካራም የሆነ የሚናገረውን ነገር እንኳ መለየት የማይችል ግለሰብ። እነኚህ ሶስቱ ሲፋ ኢስባት ያደረገበትን ግለሰብ የእሱ ንግግርን የአላህ ቃልን ኢንካር ለማድረግ ማስረጃ አድርገው አመጡት። ወላህ አለ ማስረጃው እስካሁን ድረስ። እና የትኛው ነው ታዲያ መጤው? መጤው የአላህን ቃል የአላህ ቃል ነው ብሎ የተቀበለው ነው? የነብዩን ቃል ማስረጃ አድርጎ ያመጣው ነው? የአኽጠልን ንግግር ተብሎ የሚገመትን ነገር ያመጣ። የሚገመት ያልኩበት ምክንያት አለኝ። የአኽጠል ንግግር ተብሎ የተዘገበው እንኳ የአኽጠል መሆኑን እርግጠኛ አይደሉም እስካሁን ድረስ። ምንም ሰነድ የለውም እስካሁን ድረስ የአኽጠል መሆኑን ራሱ፣ የአኽጠል ቢሆን እንኳ ተብሎ። ዓለም ይፍረደን። ሱብሓነላህ። ሰው እንዴት አድርጎ ቁርአንን ታዊል አድርጎ ሐዲስን ኢንካር አድርጎ የአኽጠልን ንግግር ከተቀበለ በኋላ በምን አፉ ነው አንተን መጤ ሊልህ የሚችለው እስልምና ውስጥ? መጤነቱ በሀገር ደረጃ የምትል ከሆነ ደግሞ ሀገራችን ውስጥ ማንም መጤ የለም። ሁላችንም ኢትዮጵያውያን ነን። ሁላችንም ሙስሊሞች ነን። ሙስሊም የምንባለው በአጠቃላይ። እስልምና ውስጥ ደግሞ መጤ ከተባለ ደግሞ የአኽጠል ተከታዮች፣ قد استوى بشر على العراقي ማን እንዳለው የማይታወቅ፣ የዘጋቢው ማን እንዳለው የማይታወቅ፣ እዚህ ግባ የማይባልን ንግግር የነቢዩንና የአላህን ቃል በግድግዳ ብለው የሚቀበሉ ሰዎች ናቸው መጤ የሚባሉት፣ ሐቂቃውን ካየም ማለት ነው። ይሄን ያለው። በስተመጨረሻም ደግሞ ወንድሞቼና እህቶቼ፣ ወንድማችን መጀመሪያ ላይ ሲጀምር መርዝን ከወተት ጋር ቀላቅሎ ያመጣ ግለሰብ ወንድምህ በመርዙ እንዳይጎዳ መከልከል አለብህ ብሏል። እኔ ደግሞ መጀመሪያ ላይ ቃል የገባሁለት ነገር ነበር። ያ ብቻ አይደለም፣ መርዙን ከወተቱ ለያይተንም ለማሳየትም አላህ ያብቃም ብዬው ነበር። መርዙ ከወተቱ ተለይቷል ብዬ አስባለሁ። ወተት ማለት ትክክለኛ መስደር ያለው ከአላህና ከነብዩ የመጣ ማስረጃ ሲሆን፣ መርዝ ማለት ደግሞ እነኚህን ለማስተባበል የምንጠቀማቸው በውሸት አምጥተን የምናስገባቸው በዑለሞች ስም የምንቀጥፋቸው ቅጥፈቶች ናቸው። ስለዚህ ወንድሜ ሳታውቀውም ይሁን አውቀህ መርዙን ይዘህ የመጣኸው አንተ ነህ። ወደፊት መርዝን ይዞ ከመዞር ተጠንቀቅ፣ አስተካክልልሃለሁ። ይኸው ነው ያለው ነገር። መርዙን እንዳትጠጡ። ባረከላሁ ፊኩም። አላህ ይጠብቃችሁ ባላችሁበት። የተሳሳትነውን በአጠቃላይ አላህ ያርመን፣ የታረምነውን ነገር ደግሞ ሰባት ይስጠን። አላህ ስብሓነሁ ወተዓላ መልካሙን ሁላ ሰርተው ከመጥፎ ነገር ሁላ ከተከለከሉ ባሮቹ ያድርገን እላችኋለሁ። ወንድሞቼና እህቶቼ ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።